ጤና ይስጥልኝ። ይህ ፋና የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። በዚህ ዩቲዩብ ቻናል የምናስተምረው የተለያዩ ቋንቋዎችን ሲሆን በዋነኝነት እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛን ያጠቃልላል። ስለሆነም ማንኛውም መማር የሚፈልግ የጊዜ እጥረት ወይም የቦታ ርቀት ሳይገድበው የእጅ ስልኩን ወይም ኮምፒውተሩን ብቻ በመጠቀም በሚመቸው ሰዓት ከኛ ጋር መማር ይችላል። ቻናላችን subscribe በማድረግ በየጊዜው የምንለቃቸውን ትምህርቶች መከታተል ይችላሉ። እንዲሁም በግል መማር ከፈለጉ በ0948 03 11 92 መደወል ይችላሉ። ፋና ኦንላይን ትምህርት ቤት።
ሰላም እንዴት ናችሁ? የፋና ኦንላይን ትምህርት ቤት ተከታታዮች በያላችሁበት የዓለም ጫፍ ሰላማችሁ ይብዛ። በዛሬ ትምህርታችን ደግሞ እንደተለመደው የአማርኛ ፊደላቶችን ማጥናት ስምንተኛ ላይ የሚገኙትን የምናይ ይሆናል ማለት ነው። ከዚህ ላይ ማንበብ ለሚችል ሰው አማርኛ የስምንተኛ ፊደላቶች ነው የሚለው ከላይ እንደምታዩት። ስለዚህ እነዚህ ስምንተኛ ፊደላቶች ደግሞ መጨረሻ ላይ የሚገኙ ፊደላቶች ናቸው ማለት ነው። ወይም እነዚህ ድምጾቹን ድምፃቸውንና እንዲሁም አቀራርጻቸውን የምናይ ይሆናል። በእንዴት መንገድ በቀላል መንገድ እንደምታጠኗቸው እንደምትይዟቸው አጭር ዘዴ እነግራችኋለሁ። ስለዚህ ቀጥታ ወደ ቪዲዮአችን ከመግባታችን በፊት ለቻናላችን አዲስ ከሆናችሁ subscribe እና like በማድረግ ጀምሩ። ቀጥታ ወደ ጥናታችን። Okay፣ ከዚህ ላይ የምታዩት የለ ቤተሰብ ነው። የለ ቤተሰብ ሆኖ ነገር ግን ስምንተኛ ላይ የሚገኝ የለ ድምጽ ነው። ስለዚህ አጠራሩ ምን ይባላል? ሏ ሏ ይባላል። ሏ። Okay። ይሄኛውስ ማን ይባላል? ኋ ኋ። ከዛ ሟ ሟ። ይሄ ሷ ሷ። ይሄ ሯ ሯ። ከዛ ሷ ሷ። ከዛ ሿ ሿ። ይሄ ቋ ይባላል ማለት ነው። እንግዲህ ዋና መለያቸው እነዚህ እንደምታዩት ከታች ላይ አግድም ሰረዝ አላቸው። ያ ማለት ወይም ደግሞ መጀመሪያ ላይ አራተኛ ፊደላቶችን ትጽፉና አራተኛ ፊደላቶችን ከጻፋችሁ በኋላ ምን አይነት ምልክት ነው ያለው? በቀኝ በኩል ካለው ከረጅም እግራቸው ላይ አግድም ሰረዝ ማለት ነው። እንደዚህ እንደምታዩት ሁሎቹም ተመሳሳይ አይነት ባህሪ ያላቸው። መጀመሪያ ላይ ለምሳሌ የለን ሏን ለመጻፍ ከፈለጋችሁ አራተኛ ላይ ያለችዋን ላን ትጽፋላችሁ። ልክ እግሯን እንደዚህ ታሳጥሩና ከዛ በኋላ ምን ታደርጋላችሁ? አግድም ሰረዝ በቀኝ በኩል ታደርጋላችሁ ማለት ነው። ሁሎችም እንደዛ ናቸው። ለምሳሌ ሐመርኋን ይኸው ጻፍኩኝ። መጀመሪያ ሐመርኋን ከጻፋችሁ በኋላ ከዛ ምን ታደርጋላችሁ? ሰረዝ በዚህኛው በኩል በቀኝ በኩል ማለት ነው። ከረጅም እግራቸው ላይ ሰረዝ እናደርጋለን። Okay፣ ልክ በዛ መንገድ ነው አጻጻፋቸው። ድምጻቸው ደግሞ አ አ የሚል ድምጽ አለ ማለት ነው መጨረሻ ላይ። እስኪ በደንብ ሙሉዎችን እናንብባቸው። ሏ ኋ ሟ ሷ ሯ ሷ ሿ ቋ ቧ ቷ ቿ ኋ ኗ ኟ አ። ይችኛዋ አ የአ ቤተሰብ ነች። አ የሚል ድምፅ አላት ማለት ነው። ኳ ኋ ዟ ዣ ዷ ጇ ጓ ጧ ጯ ጳ ጿ ፏ ፓ ቫ። Okay።
ስለዚህ እነዚህን ይመስላሉ። እንግዲህ በደንብ አይታችኋቸው ከሆነ ዋና መለያቸው ምንድነው? በቀኝ በኩል ምን ታደርጋላችሁ? አግድም ሰረዝ ማድረግ ነው ማለት ነው። በጣም ከባድ ይመስላሉ፣ ግን በደንብ ስታዩቸው ቀላል ናቸው ለመጻፍም ማለት ነው። መጀመሪያ ላይ እንዳልኳችሁ አራተኛዎችን ትጽፋላችሁ። አራተኛ ላይ የሚገኙትን ከዛ አግድም ሰረዝ ማድረግ። እስኪ እያዘበራረቅንን እናነባለን ማለት ነው። እናንተ ከኔ ጋር አብራችሁ ቀድማችሁ በመመለስ ራሳችሁን ብቁ ነኝ ወይ ደግሞ ብቁ አይደለሁም የሚለውን ወይም ደግሞ የማታውቋቸውን እንደገና ለማየት እንድትሞክሩ ማለት ነው። እሺ፣ ኗ ኗ ዷ ዷ ቋ ቋ ኳ ኳ ሷ ሷ ሟ ሟ ቿ ቿ ዟ ዟ ጿ ጿ ቫ ቫ ፏ ፏ ፓ ፓ ኟ ኟ አ አ ጯ ጯ ጓ ጓ ኋ ኋ ቧ ቧ ሷ ሷ ሯ ሯ ሿ ሿ ጧ ጧ ጇ ጇ ኋ ኋ ዣ ዣ ኋ ኋ ጳ ጳ ቷ ቷ ሏ ሏ። Okay ቤተሰቦች፣ እንግዲህ የመጨረሻ ላይ ስምንተኛ ላይ የሚገኙ ውስብስብ ፊደላት ወይም ዲቃላ ሆሄያት የሚባሉት እነዚህን ይመስላሉ። በቀጣይ በሌሎች ቪዲዮ እመለሳለሁ። ለዛሬ ግን ከዚህ ላይ ይበቃል። መልካም ጊዜ ይሁንላችሁ። Bye bye።
ጤና ይስጥልኝ። ይህ ፋና የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። በዚህ ዩቲዩብ ቻናል የምናስተምረው የተለያዩ ቋንቋዎችን ሲሆን በዋነኝነት እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛን ያጠቃልላል። ስለሆነም ማንኛውም መማር የሚፈልግ የጊዜ እጥረት ወይም የቦታ ርቀት ሳይገድበው የእጅ ስልኩን ወይም ኮምፒውተሩን ብቻ በመጠቀም በሚመቸው ሰዓት ከኛ ጋር መማር ይችላል። ቻናላችን subscribe በማድረግ በየጊዜው የምንለቃቸውን ትምህርቶች መከታተል ይችላሉ። እንዲሁም በግል መማር ከፈለጉ በ0948 03 11 92 መደወል ይችላሉ። ፋና ኦንላይን ትምህርት ቤት።